አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 2 በዚች ቀን ከእስክንድርያ ሀገር ውጭ የደብረ ዝጋግ አበምኔት የከበረ አባት ለንጊኖስ አረፈ። ይህም ቅዱስ ከኪልቅያ ሀገር ነው። በዚያም መነኮሰ። መምህሩም ክርስቶስን የሚወድ ሰው ከሚሰጠውም ክብር የሚሸሽ ነበረ። በዚያም ጊዜ የገዳማቸው አበምኔት አረፈ። ይህንም ሰው ሉቂያኖስ የተባለ አረጋዊ መምህሩን አበምኔትን ሊሾሙት መነኮሳቱ ወደዱ። እርሱም ደቀ መዝሙሩን ለንጊኖስን ይዞ በጭልታ ከኪልቅያ ሀገር ወጥቶ ወደ ሶሪያ ሀገር ሄደ። በአንዲትም ቤተክርስቲያን ግቢ በአንድነት ተቀምጦ በእጆቻቸውም ብዙዎች ድንቆች ተአምራቶች ያደርግ ነበር። ያደርግ ዘንድ እግዚአብሔር ወደደ። ከሰዎችም ዘንድ ከንቱ ውዳሴና ክብር ሆነባቸው። አባ ለንጊኖስ መምህሩን ምክር ወጥቶ ወደ ግብፅ ሀገር ሄደ። ወደ ደብረ ዝጋግ ገዳም በገባ ጊዜ በደስታ ተቀበሉትና ከእርሳቸው ጋር ኖረ። ከዚህ በኋላ አበምኔቱም አረፈ። ተጋድሎውን ትሩፋቱና ደግነቱን ስላወቁ በደብረ ዝጋግ ገዳም ላይ አባ ለንጊኖስ አበምኔት አድርገው ሾሙት። ከጥቂት ወራት በኋላ መምህሩ አባ ሉኪያኖስ መጣ። የመርከቦችን ጣሪያዎች የሰሩ እጆቻቸውንም ከሚሰሩ የተመገቡ በአንድ ልብ በመሆን በአንድነት ኖሮ እግዚአብሔርም በእጆቻቸው ብዙዎች ድንቆች ተአምራቶችን አደረገ። ከዚህ በኋላም አባ ሉኪያኖስ አረፈ። የኬልቄዶን ጉባኤ በሰበሰበ ከሃዲው መርቅያኖስ ዘመን ወደ አገሮቹ ሁሉ መልእክተኞች ላከ። እርሳቸውም ጋር አንዱ ክርስቶስን ወደ ሁለት ባህሪ የምትከፍል የረከሰች የሃይማኖት ደብዳቤ ያለች ከንጉስ መልእክተኞች ሶስቱ ወደ ደብረ ዝጋግ በደረሱ ጊዜ ያን ደብዳቤ አባ ለንጊኖስ ሰጡት። በዚያም ጽሑፍ እንድታምኑ በውስጡም እንድትፈርሙ ንጉስ መርቅያኖስ አዟል አሉት። አባ ለንጊኖስም ከቅዱስ አባቶቼ ጋር ሳልማከር እኔ ምንም ምን መስራት አልችልም፣ እንድማከርም እናንተም ከእኔ ጋር ሁኑ ኑ አላቸው። የቅዱሳንም በድኖች ወዳሉበት ዋሻ ውስጥ አስገባቸውና የከበራችሁ አባቶቼ ሆይ እናንተ አርፈን ተኝተናል አትበሉ። እነሆ አንዱ ክርስቶስን ሁለት ባህሪ የሚያደርግ በውስጡ የተጻፈውን ይህን ደብዳቤ አምጥተዋል። በቃሉ አምን ዘንድ በውስጡም እፈርም ዘንድ ታዙኛላችሁ ወይስ አታዙኝም? የምሰራውን ካልነገራችሁኝ ሕያው እግዚአብሔር አጽሞቻችሁን ከዚህ ቦታ አወጣለሁ አላቸው። ያን ጊዜም ሰዎች ሁሉ እየሰሙ ከአስክሬናቸው ከአባቶቻቸው ሐዋርያትና ከ318ቱ የቀናች ሃይማኖት አጥተው ይህንንም የረከሰ ደብዳቤ አትከተል፣ አስክሬናችን ቦታ አርቀው እንጂ የሚል ቃል ወጣ። የንጉስም መልእክተኞች ይህን ነገር ሰምተው እጅግ አደነቁ። በላያቸውም ታላቅ ፍርሃት አደረባቸው። ወደ ንጉስም አልተመለሱም። ራሳቸውን ተላጭተው መነኮሱ እንጂ እስከአረፉም ድረስ ብዙ ዘመን የተጋደሉ ኖሩ። የከበረ አባ ለንጊኖስም ያማረ ተጋድሎውን ጨርሶ እግዚአብሔርም አገልግሎ በሰላም አረፈ። የሕይወትም አክሊል ተቀበለ። ለእግዚአብሔር ምስጋና ይሁን፣ በጸሎቱም ይማረን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ትጉሃን መላእክት ወገን የሆነ ገዳማውያን ሁሉ አለቃ የከበረ አባ ጳውሊ አረፈ። ይህም ቅዱስ ከእስክንድርያ ሀገር ጴጥሮስ የሚባል ወንድም አለው። አባታቸውም የገንዘብ ብዛት ሊቆጥር የማይቻል እጅግ ባለጸጋ ነበረ። ባረፈም ጊዜ ሐዘናቸውን ቀን ሲፈጸም ርስቱና ገንዘቡን ሊካፈሉ ጀመረ። ጴጥሮስም ታላቁን ክፍል ወደ ራሱ በመውሰድ የሚያንሰው ለጳውሊ የሚሰጠው ሆነ። ስለዚህም ጳውሊ አዘነና ከአባቴ ርስት በትክክል ለምን አትሰጠኝም አለው። እርሱም አንተ ወጣት ስለሆንክ ታባክነዋለህ፣ እስከምታድግ እኔ እጠብቅልሃለሁ ብሎ መለሰለት። ስለዚህም አባ ጳውሊ ተቆጣና እርስ በርሳቸው ተጣሉ። ይፈርድላቸውም ዘንድ ወደ ዳኛ ሄዱ። እነርሱም ወደ ዳኛ ሲሄዱ ሰዎች ተሸክመው ወደሚቀብሩት ሲወስዱት ብዙዎች ተከተሉት። የሞተ ሰውን አገኙ። ጳውሊም ከተከተሉት አንዱ ሰው ዛሬ የሞተው ማነው ብሎ ጠየቀ። ያም ሰው እንዲህ ብሎ መለሰለት፣ ልጄ ሆይ እወቅ፣ አስተውል። ይህ የሞተ ሰው በወርቅና በብር እጅግ ባለጸጋ የሆነ ሁልጊዜ ደስ የሚለው ነበረ። አሁን እነሆ ይህን ሁሉ ትቶ ራቁቱን ወደ መቃብር ወደማይመለስበት መንገድ ይሄዳል። በኃጢአትም ማዕበል ውስጥ እያለ ሞቷልና። አሁንም ልጄ ሆይ ስለ ነፍሳችን ድህነት ልንታገል ይገባል። እኛ መቼ እንደምንሞት አናውቅም። ነገር ግን በዚህ ዓለም ውስጥ ገንዘብ ኖሮት ስልጣንም ኖሮት ሳለ ይህ ሁሉ የተወ የተመሰገነ ነው። እርሱ የቅዱሳን ሀገር በሆነች በኢየሩሳሌም ሰማያዊት ታላቅ ክብርን ይቀበላልና። የከበረው ጳውሊም ይህን ነገር በሰማ ጊዜ ከልቡ አዘነ፣ እንዲህም አለ፦ የዚህን ኃላፊውን ዓለም ገንዘብ ምኔ ነው? ምን ይጠቅመኛል? ከጥቂት ቀኖች በኋላ ትቼው ራቁቴን የምሄድ አይደለሁምን? አለ። ከዚህም በኋላ ወደ ወንድሙ ተመልሶ ወንድሜ ሆይ ወደ ቤታችን እንመለስ፣ ከእንግዲህ ስለ ገንዘብ ምንም ምን ከአንተ ጋር አልነጋገርም አለው። ከዚህ በኋላም ከወንድሙ ሸሽቶ ከሀገሩ ወጣ። ከመቃብር ቤት ውስጥም 3 ቀንና 3 ሌሊት መንገዱን ይመራው ዘንድ ወደ እግዚአብሔር እየጸለየ እየማለደ ኖረ። ወንድሙ ጴጥሮስም በሀገር ውስጥ እየዞረ ሲፈልገው ሰነበተ፣ ግን አላገኘም። ታላቅ ሐዘንም አዘነ። የተመሰገነ ጳውሊ ግን በ3 ቀኖች ያህል በዚያ መቃብር ሲኖር መብልና መጠጥ አላሰበም። ፍርሃትምና ድንጋጤም አልደረሰበትም። አምላካዊ ኃይል ተጠብቀው ነበርና። አራተኛውም ዕለት እግዚአብሔር ወደ እርሱ መልአኩን ላከ። ከዚያም ነጥቆ ወሰደው። በምስራቅ በኩል የምትገኝ በረሃ ውስጥ አኖረው። በዚያም የውሃ ምንጭ አለ። መልአኩም ሰላምታ ሰጥቶት ወደ ሰማይ አረገ። የከበረ ጳውሊም አራዊት የሚኖርበትን ጉድጓዶች አግኝቶ ወደ አንዲቱ ፍርኩታ ገባ። ልብሱንም ሰኔል ሰርቶ ለበሰ። እንዲህም ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ክርስቶስ ሆይ ርኅራኄ ከሌለው ጠላት እጅ ጠብቀኝ አድነኝም። ተጋድሎዬን እስክፈጽም ታጸናኝ ዘንድ በቸርነትህ ወደ እኔ ትምጣ። የትውልድ ሁሉ ንጉሥ ሆይ ኃያል ጌትነት ክቡር ገንዘብ ነውና ለዘላለሙ። በዚያም ዋሻ ውስጥ 80 ዓመት ኖረ። ከሰውም ከቶ ማንም አላየም። ልብሱም ከሰኔል በቅጠል የተሰራ ነው። እግዚአብሔርም ወደ ማታ ሁልጊዜ ወደ እርሱ ቁራን ይልክለታል። እርሱም ጋር ግማሽ እንጀራ አለ። ያንን የከበረው ጳውሊ ይሰጠዋል። የክብር ባለቤት እግዚአብሔርም ቅድስናውንና ጽድቁን ይገልጥ ዘንድ በወደደ ጊዜ መልአኩን ወደ ታላቅ አባት ወደ አባ እንጦንስ ላከ። ይህም እንጦንስ በበረሃ ውስጥ መኖር የጀመረ እርሱ እንደሆነ በልቡ ያስብ ነበረ። መልአኩም እንዲህ አለው፣ እንጦንስ ሆይ ከአንተ 2 ቀን ጎዳና ርቆ በበረሃ ውስጥ ሰው አለ። የዓለም ሰዎች የሚረግጥባቸው የእግሮቹ ጫሞች እንደ አንዲቱ ሊሆን የማይገባቸው ስለ እርሱ ጸሎት ዓለም ተጠብቆ የሚኖር ምድርን ፍሬዋን የምትሰጥ ጠል በምድር ላይ የሚወርድ በምድር በሚኖሩ ኃጢአተኞች ሁሉ ላይ ፀሐይ የሚወጣ የሰውን ፍርሃት በእግዚአብሔር እጅ ውስጥ ተጠብቆ የሚኖር አባ እንጦንስም ይህን ቃል በሰማ ጊዜ ተነስቶ ወደ በረሃው መካከል ተጓዘ። እግዚአብሔርም ከእርሱ ጋር ሆኖ ጎዳናውን እንደሚጠርግለት አምኖ ሲጓዝ የሰውና የአራዊትን ፈለጋ አገኘ። ያንም ፈለጋ ተከትሎ ከቅዱስ ጳውሊ በዓት ደረሰ። በሩንም ሲያንኳኳ የከበረ አባ ጳውሊ ግን ከሰይጣን ስራ እንደሆነ አስቦ ታላቅ ድንጋይ ወስዶ ከመዝጊያው ጀርባ አኖረ። አባ እንጦንስም ይሰጠኝ ዘንድ ፈለኩ፣ አገኝ ዘንድ ለመንኩ፣ ይከፍትልኝ ዘንድ በሩንም አንኳኳ ብሎ አሰምቶ ተናገረ። በዚያ ጊዜ ከፈተለትና ገባ። እርስ በርሳቸውም መንፈሳዊ ሰላምታ እጅ ተነሳስተው በአንድነትም ጸልየው ተቀመጡ። አባ እንጦንስም አባቴ ሆይ ስምህ ማን ነው? አለው። አባ ጳውሊም አንተ ስሜን ካላወቅህ ከዚች ቦታ ለምን ተጓዝክ? ብሎ መለሰለት። በዚያ ሰዓትም እግዚአብሔር የእንጦንስን ልቡን ገለጠለትና ገዳማዊ አባ ጳውሎስን አየው ዘንድ ስለተገባኝ እኔ ብፁዕ ነኝ አለ። ከዚህም በኋላ እርስ በርሳቸው የእግዚአብሔርን ልዕልና ቸርነቱ ይነጋገሩ ጀመር። በመሸም ጊዜ ቁራ መጥቶ አንዲት ሙሉ እንጀራ ጣለለት። አባ ጳውሊም አባ እንጦኒን አንተ የእግዚአብሔር አገልጋይ የሆንክ አሁን እንደሆንክ አሁን አወቅኩ። እስከ ዛሬ 80 ዓመት በዚህ በረሃ ስኖር እግዚአብሔር ሁሉ ጊዜ የሚልክልኝ ግማሽ እንጀራ ነበር። አሁን ምግብን ላከልህ አለው። ከዚህም በኋላ ተነስተው የማዕድ ጸሎት ጸለዩ። በልተውም እግዚአብሔር አመሰግነው መላ ሌሊቱን ሲጸልዩ አደሩ። ነግቶም ፀሐይ በወጣ ጊዜ እርስ በርሳቸው ሰላምታ ተሰጣጡ። አባ እንጦንስም አባቴ ሆይ በዚህ ሁሉ ዘመን ስጋውና ደሙን እንዴት ትቀበላለህ? አለው። የከበረ ጳውሊም እግዚአብሔር መልአክ ይልክልኛል፣ በቀዳሚት ሰንበትና በእሁድ በሰንበት በየሳምንቱ ስጋውና ደሙን ያቀብለኛል፣ ዘመኑም ሁሉ እንዲህ ያደርግልኛል ብሎ መለሰለት። ከዚህ በኋላም አባ እንጦኒ አባ ጳውሊን አባቴ ሆይ ይህ አስኬማ በምድር ላይ ይበዛ ዘንድ ወይም አለመብዛቱን ትነግረኝ ዘንድ እሻለሁ አለው። የከበረ ጳውሊም ወደ ሰማይ ተመለከተና ፈገግ አለ። ከዚህ በኋላ አዘነ፣ ጮሆም አለቀሰ። አባ እንጦኒም ፈገግ ስትል አየው። ባየው ጊዜ ደስ አለኝ፣ ባዘንኩኝ ጊዜ አዘንኩ አለው። የከበረ ጳውሊም እንዲህ ብሎ መለሰለት፣ እሊህ ተራሮች በረሃዎች እግዚአብሔር ከሁሉ ሀገሮች መርጦ የሚሰበስባቸው ንጹሐን እርግቦች ማደሪያዎች ይሆናሉ። ዳግመኛም ይህ ስም ያልፋል፣ ስማቸውም መነኮሳት ይባላሉ። እነርሱም ብዙ ዘመናት ደስ ይላቸዋል።
እግዚአብሔር ከቁጣው ቀን አስቀድሞ ከዚያ ያፈልሳቸዋል። ከእርሱም በኋላ ሰምተው ለመምህሮቻቸው የማይታዘዙ ትውልድ ይነሳሉ። ስለ ነፍሳቸውም ድህነት በቀንና በሌሊት የማይተጉ የማይጸልዩ ናቸው። ያን ጊዜ እግዚአብሔር ተቆጥቶ ይፈርዳል። የማያስተውል ሕግ የሌላቸው አረማውያን ተነስተው ገዳማቱና አድባራቱን ያጠፋሉ። ብዙ ዘመናትም በምድረ በዳ ይሆናል። የቅዱሳን መታሰቢያቸውም አይጠፋም። እግዚአብሔር የቅዱሳን መታሰቢያ እግዚአብሔር በሌሎች ሰዎች ልቦና ይቅርታውን ያሳድርባቸዋል። እነርሱም ወደ ገዳማቱ እና ወደ አድባራቱ በመሄድ ውስጣቸው ዳግመኛ ይኖራሉ። ሰይጣንም ወደ ገዳማት ሄዶ በመካከላቸው ጸብን ይፈጥራል። እነርሱም የእግዚአብሔርን ፍቅር ገንዘብ በማድረግ ጨክነው አልታገሱባትምና ምንኩስናቸውን አስኬማቸውን ትተው ወደ ዓለም ይወርዳሉ። በትዕግስታቸው ነፍሳችሁን ገንዘብ ታደርጋላችሁ የሚለውን ጽሑፍ አላስተዋሉምና። እንጦንስም የከበርክ አባቴ ጳውሊ ሆይ ፊትህን አይ ዘንድ የታደልኩባት ሰዓት የተባረከች ናት አለ። የከበረ አባ ጳውሊም አሁን ወደ ማደሪያ ሂድ፣ ቆስጠንጢኖስ ሊቀ ጳጳሳት አትናቴዎስ የሰጠውን ልብስ እርሱ አንተን ያለበሳትን ያቺን ከአንተ ጋር ይዘሃት ና፣ ስጋዬን በእርሷ ትገንዝ ዘንድ ብሎ ተናገረው። የተሰወረውን በማወቁ እጅግ አደነቀ። የተነበየለትም ትንቢት ሁሉ አመነ። ዳግመኛም እንዲህ አለው፣ በሰው ሁሉ ላይ እንደተሰራ ከዓለም የምትወጣበት ጊዜ ቀርቧልና ፈጥነህ ሂድና ተመለስ። እርሱም አባ ጳውሊ ዘንድ መጥቶ ወደ በዓቱ እስኪደርስ 2 ቀን ጎዳና ተጓዘ። ያቺንም ልብስ ይዞ ተመለሰ። በመንገድም እየተጓዘ ሳለ በአየር ላይ አባ ቡላን የመላእክትን ማህበር አየ። እግዚአብሔርም ምስጋና ይሁን ይሉ ነበረ። ሁለተኛም እግዚአብሔር ኢየሱስ ክርስቶስ የመረጠ ሰላምታ ፍቅር በአንድነት ይገባል። የእግዚአብሔር ሰው አንተ ጳውሊ የተመሰገንክ ነህ። እንግዲህስ በሰማያዊ መንግስት ከመላእክት ጋር ደስ ይበልህ። የጨለማው ዓለም ትተህ የብርሃን ሀገር አግኝተሃልና ወደ ዘላለማዊ ተድላ ደስታ ይወስዱሃልና። እግዚአብሔር ማደሪያውን ከአንተ ቀዳማዊ ጳውሎስ በትውልድህ የከበርክ የተመሰገንክ ነህ። እንዲህ እያሉ ተሰወሩ። የከበረ እንጦኒም ይህችን ወደ ሰማይ የሚያሳርጓት የአባ ጳውሊ ነፍስ ናት አለ። ወደ በዓቱም በገባ ጊዜ እንደሰገደ ሆኖ በእጆቹም የትእምርተ መስቀል በመስቀል ምልክት ተዘርግቶ አገኘው። አንስቶም ሸፈነው። አባቴ ሆይ በሰማያዊ ማደሪያ ሁነህ አስበኝ ብሎ በላዩ አለቀሰ። ከዚህ በኋላም ተነስቶ በዚያች ልብስ ገነዘውና በላዩ የቤተክርስቲያን ጸሎት ስርዓት ፈጸመ አደረሰም። ከዚህ ቀጥሎም ከእርሱ ጋር የተማከሩትን ነገር የለም። ምንም ምን ላድርግ ብሎ አሰበ። በዚያም ጊዜ አንበሶች መጡ፣ እጅ ነሱትም። እንደ ቀድሞ እንደሚያውቁትም ዘንበል ብለው ከእግሩ በታች ትቢያ ላሱ። መቃብሩን የት ቦታ እንቆፍርለት እንደሚሉ አመለከቱት። እርሱም ምልክታቸውን አውቆ በቁመቱ ልክ ለክቶ ሰጣቸው። አንዱ በራስጌ አንዱ በግርጌ ሆነው ቆፈሩት። በደረሱትም ጊዜ በቃችሁ ብሎ አመለከታቸው። እሊህም አንበሶች መጥተው ሰገዱለት። እርሱም ባረካቸውና ወደ ቦታቸው ሄዱ። የከበረ እንጦኒም ወደ መቃብር አስገብቶ ዘጋው። ከሰኔል ቅጠል የተሰራች አጽፉን ወሰደ። የአባቱን ገንዘብ እንደሚወርስ ልጅ ነውና። ወደ እስክንድርያም ሄደ። ወደ ሊቀ ጳጳሳት አትናቴዎስም ገብቶ ከከበረ አባ ጳውሊ የሆነውን ሁሉ ነገረውና ያችን ከሰኔል የተሰራች አጽፍ ሰጠው። ሊቀ ጳጳሳት አባ አትናቴዎስም የከበረ ጳውሊን ዜና በሰማ ጊዜ ፈጽሞ ደስ አለው። ያችንም አጽፍ ተቀብሎ በእርሱ ዘንድ አኖራት። በየዓመቱም የከበረ በልደት በዓል፣ በጥምቀት በዓል፣ በመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓልም ሶስት ጊዜ ይለብሳት ነበረ። ጌታችንም የቅዱስ ጳውሊን ልብሱን ክብር ሊገልጥ በወደደ ጊዜ በዚያች ወቅት አንድ ወጣት ሞተ። አባ አትናቴዎስም ያችን ልብስ በሞተው ላይ አኖራት፣ ወዲያውኑ ተነሳ። ይህንም ያየ ኤጲስቆጶስ አባ ኤስድሮስ ምስክር ሆነ። ይህችም ታምር በአገሮች ሁሉ ተሰማች። ለእግዚአብሔር ምስጋና ይሁን፣ እኛም በከበረ ጳውሊ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት የከበረ ሐዋርያው ቶማስ ታምራትን አደረገ። ጌታችን ወደ አዘዞ ሊያስተምር በወጣ ጊዜ ከመንገድ ጥቂት ፈቀቅ አለ። ድንገትም የሞተ ጎልማሳ አየ። መልኩ እጅግ የሚያምር ነበር። ሐዋርያው አቤቱ ይህን ጥፋት አይ ዘንድ ወደዚህ አመጣኸኝን? ነገር ግን ፈቃድህ ይሁን አለ።
ከዚህ በኋላም ስለሞተው ሰው ጸለየ። ያን ጊዜም ታላቅ ከይሲ ከድንጋዮች ውስጥ ወጥቶ በጅራቱ ምድር እየደበደበ ወጣ። የክርስቶስ ሐዋርያ ሆይ፣ እኔ ከአንተ ጋር ምን አለኝ? ስራዬን ልትዘልፍ መጣህን? ብሎ በታላቅ ድምፅ ጮኸ። ሐዋርያው አዎን ስራህን ተናገር አለው። ከይሲውም እንዲህ አለ። በዚህ ቦታ አንጻር መልከ መልካም ሴት ነበረች፣ እኔ የምወዳት ናት። ይህም ጎልማሳ ሲስማት አየሁት። በሰንበት ቀን ከእርሷ ጋር አደረ። ስለዚህም ነክሼ በመርዝ ገደልኩት። ሐዋርያም መርዝህን ከእርሱ ትወስድ ዘንድ በጌታ ኢየሱስ ክርስቶስ ስም አዝዣለሁ አለውም። ሄዶም ከዚያ ከሞተው መርዙን መጠጠና ወሰደ። ወዲያውኑ ተነፍቶ አበጠ፣ ተሰንጥቆም ሞተ። የሞተውም ሰው ድኖ ተነሳ። ስለዚች ምልክትም ብዙዎች በክብር ባለቤት ጌታችን አመኑ። የእርሱም ሃይማኖት አስተምሮ የክርስትና ጥምቀትን አጠመቃቸው። ለእግዚአብሔር ምስጋና ይሁን። እኛም በሐዋርያው አባታችን ቶማስ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱ ዘልፈ ለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን ለማረጋዊ ሊቅ ወምኑስ ሕፃን ለጻፈው በክርታስ ወጻፎ ዘይደርስ ወለዘአንበቦ ወለዘተርጎመ በሰና ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አረጌተ ኩሉ አምባ ስውር ይማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።